ኢላሪ ልብ አንጠልጣይ ታሪክ ክፍል 7። ደራሲ ህሊና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ከእዮባ ጋር በቃ በፍቅር ክንፋለን። በዛውም ልክ ረዴት አላስቀምጥ ብላናለች። የእዮባ ምርቃት እንደ ቀልድም ደረሰ። የእዮባ ምርቃት ዝግጅት እዚሁ አዲስ አበባ ነው። የዳንና የልዑል ግን ድሬዳዋ ነው። ሰሞኑንም እነ እዮባ busy ስለሆኑ አንገናኝም። በስልክ ብቻ አወራዋለሁ። ዛሬ ግን ከአቤላ ጋር ተቀጣጥረን እያወራን ነው። የምርቃት ዝግጅት እንደማያዘጋጅ ነገረኝ። እንዴ ለምን አቤላ አልኩት። ኢላሪ አስፈላጊ አይደለም፣ ጋውን ለብሼ ከገባሁኝ በቂያቸው ነው። እንዴ እቤት ግን እሺ ይሉሃል እንዴ አልኩ። እሱም ደበስበስ አድርጎት ተይው እሱን ብቻ አንቺ የዛ ቀን አብረሽኝ አትሆኝም አለኝ። አቤሉ ታውቂ የለ የእዮባን ምርቃት ነው፣ እሱ ጋር እሄዳለሁ። በነጋታው ደግሞ እነ ዳን ጋር ድሬ እንሄዳለን። እኔስ ለሁሉም ጊዜ ሰጠሽ፣ ለእኔ ትንሽዬ ሰዓት አጣሽ እንዴ? አረ እንደዚህ አይደለም፣ ስቀልድሽ ነው። ችግር የለውም እሺ። የፍቅርሽን ጊዜማ አልሻማብሽም፣ ግን ደግሞ ብታገኘኝ በጣም ደስ ይለኛል። በቃ እሺ፣ አመቻችቼ እነግርሃለሁ። እንደ ቀልድም የእነ ዮባ ምርቃት ደረሰ። ጠዋት ግቢ አብረናቸው ለመሆን ልንቀበላቸው አሰብን፣ ግን አልተመቸንም። የኢዮባም ዝግጅት ከሰዓት ስለሆነ ተዘገጃጅተን ሄድን። በቻልኩት አቅም ለመዘነጥ ሞክሬያለሁ። ወደ ዝግጅቱም ማለትም ኢዮባ ቤት ደረስን። ትልቅ ዝግጅት ነው የተደረገው። ወደ ውስጥም ገባን። የሚገርመው ግን ቀድማን ረድኤት መገኘቷና አጠገቡ መቀመጧ ነው። ምንም ሳልል ሄጄ ሰላም አልኩት። እነዳንም ነበሩ። እነሱንም ሰላም ብለን ቁጭ አለን። በጣም ደስ የሚል ዝግጅት ነበረ። ግን ከኢዮባ ጋር የብቻችንን ጊዜ ይኖረናል ብዬ አስቤ ነበር። ግን ጭራሽ የሆነ ሰዓት ትንሽ ደቂቃ ለብቻው አገኘሁት። ስጦታ ሰጥቼው ትንሽ ብቻ አብረን እንደቆየን ረዴት መጣ ጠራችው። ግን እሱ ለምን ጠራሽኝ እንደማለት ትቶኝ ሄደ። ተናደድኩኝና ዝም አልኩ። ውስጥ ገብቼ ቁጭ አልኩኝ። ከዳን ጋር ቁጭ ብለን ብዙ ነገር አወራን፣ ተጫወትን። በዛ ሁሉ ሰዓት ግን ወደ እኔ አልመጣም። ወደ 11 ሰዓት አካባቢ ግን አቤል ደወለ። ወጣ ብዬ ስልኩን አነሳሁት። Hello አቤላ። ኢላሪ ወይ የት ነሽ? እዮባ ጋር ነኝ። ወይ በቃ ችግር የለውም ተይው። ምኑን ነው የምተው? አይ እኔማ እራት ልጋብዝሽ ነበር ግን ሲል ቶሎ ብዬ እና ጋብዘኛ አልኩት። አሁን ይመችሻል አለኝ በአግራሞት። አዎ በቃ ያለሽበትን በ text ላኪልኝ መጥቼ ወስድሻለሁ። እሺ ብዬ ዘጋሁት። ለራሴም እዮባ እዚህ ሆኜ ካላየኝ ብሄድ ይሻላል ብዬ ወደ ውስጥ ገባሁ። አቤልም እንደደረሰና እንደወጣ ነገረኝ። ሁሉንም ተሰናበትኳቸው። የት እንደሆንኩኝ ሲጠይቁኝ ግብዣ አለብኝ ብዬ ወጣሁ። ዳንም ተከተለኝ። ኢላር የት ነሽ? ዳን ቀጠሮ አለብኝ ይቅርታ እሺ። እዮብ ግን ያውቃል እንደምትሄጂ? ማለት አቤል ጋር አይደል የምትሄጂው? አዎ ነው። እና እዮብ ማወቅ የለበትም? ለምን? አቤልም ምርቃቱ ነው፣ እናም ጓደኛዬ ነው። እና ምን ብዬ ነው ለእዮብ የማስፈቅደው ስለው እሱን እንጃ ግን ዝም በልዳ ንገረው እሺ። Busy ስለሆነ ነው ያልነገርኩት። ብቻ ነገ ድሬ እንገናኝ ብዬ ወጣሁ። በስተመጨረሻም አቤልን አገኘሁት። ትልቅ ሬስቶራንት ሄደን ቁጭ አለን። አቤልም ትኩር ብሎ ካየኝ በኋላ በጣም አምሮብሻል፣ ይህ ሁሉ ለእዮብ ነው አይደል አለኝ። ፈገግ ብዬ አንገቴን ደፋሁ። ታውቂያለሽ ሂላሪ፣ ዓይንሽን ሳየው ሲለኝ አቋርጬ የመጀመሪያ ያፈቀርካትን ሴት ትመስልሃለች አይደል?
ብዬ ሳኩ። ነገር አትረሽም። ብቻ ግን አዎ ሁሉ ነገርሽ የእሷን ይመስለኛል። እኔ ምልህ አሁን ያገባችውን ሰው ትታ ወደ አንተ ብትመጣ ትቀበላታለህ? አይመስለኝም። አይመስለኝም ማለት አሁንም ስሜት አለህ ማለት ነው? ማለቴ ካነጋገርህ እኮ እንደዛ ሳይሆን አሁን የማውቀው ከአንቺ ፍቅር እንደያዘኝ ብቻ ነው። ግን አቤላ ምን እንደማስብ ታውቃለህ? አሁንም ትወዳታለህ። እኔን እሷ መስዬ ስለምታይህ ነው በእኔ ውስጥ እሷን ለማግኘት እየሞከርክ። በፍጹም ሂላሪ፣ ታውቂያለሽ፣ አሁንም ለራሴ የሚገርመኝ ነገር ከእሷ በኋላ ማፍቀር እንደማልችል ነበር የማስበው። ግን አሁን ላይ ላንቺ የሚሰማኝን ስሜት እኔ ራሱ ተቋቁሜው መቆሜ ይገርመኛል። እሺ ግን አቤላ፣ እኔና እሷ ትንሽ እንኳን የሚለይ ነገር የለንም? አረ በደንብ አላችሁ። እሷ በራሷ ሀሳብ ከደረቀች ደረቀች ነው። አንቺ ደግሞ የሷ ሀሳብ ላለመቃረን ትስማሚያለሽ። አንቺማ ሀሳብም አታቀርቢ። እሷ እርጋቷ እንዳለ ሆኖ ጨዋታ ላይ ጎበዝ ናት። አንቺ ግን ሰው ባወራው ነው የምትዝናኙ። ብቻ ሁለታችሁም እርጋታችሁ ይገርመኛል። በል በቃ ልጅቷ ስቅ እንዳይላት። አንቺ ግን ከእዮብ በፊት አፍቅረሽ አታውቂም? ማለቴ ፍቅረኛ ኖሮሽ አያውቅም? ውይ አያውቅም። ማለት እንዴት? ቆይ እኔ አላምንሽም። እህ ለምን? የምሬን እኮ ነው። ከትምህርት ወደ ቤት ነበር በቃ። ማለት ቆይ ወንድ የለም እንዴ ስልሽ አያስቸግርሽም? ቆንጆ ነሽ፣ በዛ ላይ ጎበዝና ምርጥ ጸባይ ያለሽ ልጅ ነሽ። እሱማ አይጠፉም፣ ግን እኔን ምን ይመለከተኛል ብለህ ነው? ኧረ እና ምንም ነገር አድርገሽ አታውቂማ ብሎ በመገረም ይመለከተኝ ጀመር። ሆ አንተ ምንድን ነው የምታወራው? በለው እዮብ አፈሰ በይኛ አለኝ ከት ብሎ እየሳቀ። ድንገት ግን ስልኬ ጠራ። እዮባ ነበር። ወጣ ብዬ አነሳሁት። Hello እዮባ፣ የት ነሽ ሂላሪ አለኝ። ምነው በሰላም? ማለት የት እንደሆንሽ ማወቅ አልችልም? ሳትነግሪኝ እኮ ነው የሄድሽው። ስላልተመቸህ እኮ ነው ቻው ሳልል የሄድኩት። አሁን የት ነሽ? አቤል ጋር ነኝ። የምርሽን ነው? አዎ። ምን ነው? እሺ የት ነሽ? መጥቼ ወስድሻለሁ። እንዴ ለምንድን ነው የምትወስደኝ? ምን ማለት ነው? አንቺ ግን ቆይ ምንድን ነው ሀሳብሽ? እንዴ ኢዮብ ምን አደረግኩኝ? አቤልም ምርቃቱ እኮ ነው። ጓደኛዬ አይደል እንዴ? ጓደኝነቱ ላንቺ ነው። እሺ አሁን የት እንዳለሽ ንገሪኝ፣ ስንገናኝ እናወራለን። ሲጮህብኝ ደንግጬ ያለሁበትን ነገርኩት። ግን ደግሞ አሁን ወደ ቤት እገባለሁ፣ ነገ እናወራለን ብዬ ዘጋሁት። ወደ አቤል ተመልሼ ቁጭ አልኩኝ። ችግር አለ እንዴ ላሪ? አረ በጭራሽ ምንም ችግር የለም ብዬ ዝም አልኩ። ግን ብዙም ሳይቆይ እዮባ እኔና አቤል ያለንበት መቀመጫ ድረስ መጣ። እዮባ አጠገባችን እንደመጣ ደንግጬ እዮብ አልኩት። ነይ ተነሽ እንሂድ አለኝ። እዮባ ግን እኮ ስለው ተነሺ አለኝ። በዚህ ሰዓት አቤል ብድግ ብሎ ስማ እዮብ፣ በመጀመሪያ አትጩህ፣ ሁለተኛ ደግሞ ያለ ፍላጎቷ የትም አትሄድም አለው። እዮባም ወደ እሱ ዞሮ በመጀመሪያ አንተ ምን አገባህ? ፍቅረኛዬ ናት። በዚህ በማታ ከወንድ ጋር እንድትሆን አልፈልግም። አረ እዮባ፣ አቤል እኮ ጓደኛዬ ነው። ተነሺ ብሎ እጄን ይዞኝ አነሳኝ። ልክ ልንሄድ ስንል አቤል እዮብ የያዘኝን እጄን አስለቀቀኝና ያለ ፍላጎቷ የትም አትሄድም፣ ፍቅረኛ እንደሆነች አውቃለሁ። ቢሆንም ግን እንዲህ እንድታደርጋት አልፈቅድልህም አለው። እዮባ ጥሩ አንቺ ምረጪ፣ እዚሁ ትሆኛለሽ ወይስ ከኔ ጋር ትሄጃለሽ አለኝ። ወደ አቤላ ዞር አልኩ። ፈገግ አለ። አቤላ ሌላ ጊዜ ክሳለሁ፣ እሺ ይቅርታ አልኩት። አቤላም እጠብቃለሁ፣ በቃ ሂጂ አለኝ። ከኢዮባ ጋር ተያይዘን ወጣን። ኢዮብም ምንም ሳይለኝ መኪና ውስጥ እንድገባ ብቻ ነግሮኝ ወደ መኪናው ገባ። እየሄድንም የት ነው የምንሄደው ኢዮብ አልኩት። ወደ ቤት ነው የሚወስድሽ። አሁን መሽቷል። ምንም ማለት አልፈልግም። ላስቀይምሽም አልፈልግም። አያይ ተናገር፣ ምንም ዝም ማለት አይጠበቅብህም ስለው ሲጀመር ጥፋትሽን እያወቅሽ ልነግርሽ አይገባም። ቆይ ምንድን ነው ጥፋቴ? ንገረኝ። አቤል ጋር መምጣቴ ነው? አቤልም እኮ ጓደኛዬ ነው፣ ደግሞ ምርቃቱ ነው። እኔ ደግሞ ፍቅረኛሽ ነኝ። አብረሽኝ እንድትሆኝ እኔም እፈልጋለሁ። አብሬህማ ነበርኩ። አንተ ነህ አብረኸኝ አልነበርከው። አንተን ብዬ መጥቼ ስላልተመቸህ አይደል እንዴ ወደ እኔ እንኳን ድጋሚ ተመልሰህ ያልመጣኸው? ኢላሪ እያየሽ አልነበር እንዴ ሰውን? አዎ ጥፋተኛ ነህ አላልኩም። ብቻ አንተም busy ነበርክ። እኔም አቤል ቀጥሮኝ ስለነበረ ሄድኩኝ። ኢላሪ አታናጅኝ። ሲጀመር አቤል እንደሚወድሽ እያወቅሽ እሱ ጋር ስትሄጂ ዝም እንድል ነው የምትፈልጊው? ወደደኝና ምን ይሁን? እኔ እኮ አንተን ስለምወድህ መሰለኝ ከረድኤት ጋር ሆነ አምኜ ሄድኩት። ምንም የማይገናኝ ነገር አታውሪ። ምንም የማይገናኝ ነገር የለውም። ረድኤት ትወድህ አይደል? ቢሆንም አንቺ ሴት ነሽ። ቆይ አንተ ቤት እያለሁ ከዳን ጋር ነበርኩ? ዳን ለእኔ የተለየ ስሜት አለው አይደል? ታዲያ ለምን እንደዚህ አላልክም? ከእሱ ጋር እኮ ጓደኝነት አላችሁ። ከአቤልም ጋር ጓደኛ ነን። በዚህ ሰዓት ዝም አለኝና መኪናውን በፍጥነት መንዳት ጀመረ። ኢዮባ ቀስ በል አልኩት። እያበረረው መኪናውን በሬ ድረስ አደረሰው። ከመኪናው ካወረድኩኝ በኋላ ጥፋተኝነት ተሰምቶኝ ይቅርታ ልለው ስዞር ትቶኝ ሄደ።
በነጋታው ድሬ ሄድን። ኢዮባን ማውራት ስላልፈለግኩኝ ለዳንም ለልዑልም ስጦታ ሰጥቼ መሄድ እንዳለብኝ ነግሬያቸው ቶሎ ተመለስኩኝ። እኔ በነጋታው ሙሉ ቀን ኢዮባም ሳይደውልልኝ ዋለ። እኔም እልህ ይዞኝ ዝም አልኩት። ዛሬ ሚኪ ወደ ውጭ ይመለሳል። በጣም ከፍቶኛል፣ ግን መሄዱ ግድ ነው። ሀኒና ፕኑ ሊሸኙት ከኔ ጋር አብረው መጥተዋል። እማዬና አባዬ አልተመቻቸውም። እኔም አቅፌ እያለቀስኩ ቻው አልኩት። ሁላችንንም ቻው ካለ በኋላ ፕኑ አጠገብ ሄዶ ቆመ። እንባዋን እንደምንም ተቆጣጥረው ነበር። አጠገቧ ሲቆም ግን ማልቀስ ጀመረች። እሱም አቀፋት። ተመልሼ እመጣለሁ እሺ? መጀመሪያ እንደመጣው ቅድም የማገኝሽ አንቺን ነው። ሚኪ በእናትህ አትሂድ። ስሚኝ ፕኑ አላት ጉንጮቿን በሁለት እጆቹ ይዞ። ተመልሼ እመጣለሁ ብሎ በጆሮዋ የሆነ ነገር አላት። ፕኑም ፈገግ ብላ እኔም እወድሃለሁ አለችው። እኔና ሀኒ ተያየን። ሚኪም እንባውን እየጠረገ ትጠብቂኛለሽ አይደል አላት። አዎ እጠብቅሃለሁ አለችው። እስከ መቼ? እስከ ፈለክበት አለችው። ተቃቀፉ። ኢዮባም ሄደ። ለስን ሀኒም ፕኑም እኔ ጋር ስለሚያድሩ ወደ ቤት አብረን ሄድን። ማታ ላይ ኢዮብ ደወለ። አነሳሁት። Hello ኢዮብ፣ ትንሽ ግን አላሳዘንሽም? ሰላምታ አይቀድምም? ኢላሪ ተይ በእናትሽ፣ እያናደድሽኝ እንኳ ለምንድን ነው የምወድሽ? ልትጠላኝ ሞክረህ ነበር እንዴ? ብሞክርስ ምን ይገርማል? በማንም አልተሰቃየሁም። አሁን እየሆንኩ ያለሁት ሁሉ የሆንኩት ባንቺ ነው። እና ታዲያ ከልብ ካለቀሱ እምባ አይገድም። በደንብ ሞክር፣ ትረሳኛለህ አልኩት ተናድጄ። ኢላሪ ነይ ውጪ ልምጣና ፈታ እንበል አለኝ። እየጠጣ እንደሆነ ገባኝ። ኢዮብ እየጠጣህ ነው አይደል? አዎ ነው። ትመጫለሽ? እማዬ ትሙት አላናግርህም። አሁን ተነስተህ ወደ ቤት ካልገባህ። ተይ እንዲህ አትበይ። ከዚህ በኋላ ቤት ገብተህ ካልሆነ እንዳትደውል።
ብዬ ስልኩን ዘጋሁት። ሌሊቱን ሙሉ ከእነ ሀኒ ጋር ስናወራ አደርን። ጠዋት ተነስተን ቁርስ እየበላን አቤል ትዝ አለኝ። ባለፈው እዮብ ይዞኝ ከሄደ በኋላ አላወራንም። ደወልኩለት። Hello አቤላ። ወይ ኢላሪ፣ እንዴት ነህ? አለሁልሽ። ምነው ጠፋሽ? አንተ ነው የጠፋኸው አልኩት። እኔማ እስክትደውይ እየጠበቅኩሽ ነበር። አንተ አትደውልልኝም እንዴ? እስክትክሽኝ እየጠበቅኩ ነበር። ለምን ዛሬ ከተመቸሽ አንገናኝም? እሺ በቃ ወደ በኋላ እንገናኛለን ብዬ ስልኩን ዘጋሁት። አቤልን አናግሬው ወደ እነ ሀኒ ስመለስ ሀኒ ለብኖ ኢላሪ እንዳትሰማ ብሎኛል። ከመጀመሪያው ጀምሮ አስጠንቅቆናል። በቃ ያለፈ ነገር ነው እኮ ብሎናል ስትል ምንድነው ማወቅ የሌለብኝ ብዬ አቋረጥኳቸው። ሁለቱም ደነገጡ፣ ዝም አሉ። ምንድነው ተናገሩ እንጂ አልኳቸው። ግን ምንም ሳይነግሩኝ ነገሩን ድብስብስ አደረጉት። ማስጨነቅ ስላልፈለግኩኝ እኔም ዝም አልኩ። ፕኑና ሃኒ የሚሄዱበት ነበር። እኔም አቤል ጋር ለመሄድ አብረን ወጣን። አቤልን አገኘሁት። ብዙ ሰዓታት አወራን። አቤል በጣም የሚገርመኝ ልጅ ነው። እሱን ማውራት እንኳን ሊሰለች ማውራት ባላቆመ ነው የሚያስብለው። ቃላት አመራረጡ፣ ስርዓቱ፣ ከምንም በላይ እኔን የሚረዳኝ ነገር ደስ ይለኛል። ግቢ ስገባ እሱም እዮባም እንደሌሉ ሳስብ ይጨንቀኛል። ከአቤል ጋር አብሬ ዋልኩኝና ማታ ላይ ወደ ቤት አደረሰኝ። ልክ በር ጋር ስደርስ ግን እዮባ በር ላይ ሆኖ የቤታችንን ሰራተኛ እያወራት ነው። ለምን እንደሆነ አላቅም፣ ግን ደነገጥኩ። ከአቤል ጋር ሌላ ነገር እንዳይፈጠር ብዬ አቤላ በቃ ሂድ እሺ። ለምን አለኝ። በቃ ተው ሂድ፣ መጥፎ ነገር ትነጋገራላችሁ እያልኩት እዮብ አጠገባችን መጣ። በንዴት አይን እየተመለከተኝ ከእሱ ጋር ሆነሽ ነዋ ስልኬን ማታነሺው አለኝ። እዮባ ደውለህ ነበር እንዴ ብዬ ስልኬን አየሁት። ከ10 ጊዜ በላይ ተደውሏል። ስልኬ silent ስለነበር አላየሁትም። ውይ እዮባ ይቅርታ አላየሁትም። እሺ። እዮባ ወደ አቤል እያየ ቆይ ከኢላሪ ምንድን ነው የምትፈልገው? አቤል ምን ማለት ነው አለው። ኢላሪን ትፈልጋታለህ አይደል? ለዛ ነው ከስራ የማጠፋው ሲል እናቴ ከስራ እየመጣች አየኋት። አቤልም አዎ እፈልጋታለሁ፣ በጣም ወዳታለሁ እና እዮብ ተጠንቀቅ እሺ። ደግሞ ምንድን ነው የምጠነቀቀው ብሎ አቤልን ጠየቀው። የሚመጣብህን ነገር ስማኝ፣ ኢላሪ ስለምታፈቅር ሐሳቧን አልቃረንም፣ ግን አንተ ትንሽ ስህተት ከሰራህ እሱን አጋጣሚ እንደምጠቀም እንዳትጠራጠር ብሎ ጥሎን ሄደ። ኢዮብም እናቴን አያት፣ ደንገጥ ብሎ ሰላም አላት። ትንሽ አንገራግሮ ይቅርታ የኤላሪ እናት፣ ኤላሪን ለትንሽ ደቂቃ ልውሰዳት አላት። እናቴ አልመሽም ልጄ አለችው። መሽቷል፣ ግን ምንም አይስጉ፣ ቤቷ አስገብቻት ነው የምመለሰው አላት። እናቴ በቃ አባቷ ሳይመለስ ይዛሃት ና ብላ ወደ ውስጥ ገባች። ቀና ብዬ አየሁት። መኪና ውስጥ ግቢ አለኝ። በጣም ስለተናደደ መሄድ ፈራሁ። ኢዮብ ግን ነገ ብንገናኝ አይሻልም? የትም መሄድ አልፈልግም አልኩት። ግቢ ብሎ ጮኸብኝ። ደንግጬ ዞር ብዬ ሳላየው ገባሁ። ኢዮብ ሲናደድ ሰይጣን የሚሆነው። መኪና ውስጥ ቃል አልተነፈስንም። መኪናውን አቆመውና ውረጅ አለኝ። ለኢዮብ ልደት እኔና እሱ ብቻ የመጣንበት ቦታ ነው። ልክ ስንገባ በኃይለኛው የጸደኒያ ገብረ ማርቆስ ነህ የልጅነት የሚለው ዘፈን ተከፍቷል። ከላይ ተቀመጥን። ንፋስ ስለነበረ ጃኬቱን ሰጠኝ። ለሱ የማላውቀውን መጠጥ ለእኔ ደግሞ ወይን አዘዘልኝ። መጠጣት ባልፈልግም ምንም ሳልል ዝም አልኩ። ማውራት ጀመረ።
ኢላሪ ግን በጣም እኮ ነው ግራ የምትገቢው አለ። ማለት አላቅም፣ ልረዳሽ እፈልጋለሁ ግን አልቻልኩም። ቆይ ስሜትሽን ለምን በግልጽ አታወጪው? አልገባኝም። ለምሳሌ ለምርቃቴ ጊዜ ተናደሽ ነው ትተሽኝ ሄድሽው። ረድኤትን እንደማልወዳት እያወቅሽ አሁንም ተስፋ አትቆርጥም። አንቺ ግን ለመታገል እንኳን አትፈልጊም። ፍላጎትህን ስለማስቀድም ነዋ። ማለት አሁን እኔ ከአቤል ጋር መሆንሽ ምቾት ስላልሰጠኝ አመጣሽው። አንቺ ግን ምንም አላልሽም። እዮብ፣ እኔ ጎትቼ ስላመጣሁ የሚቀየር ነገር የለም። ስለፈለግከኝ ነው የምትመጣው። ዝም ብሎ ፈገግ አለ። ወይ ፈጣሪ፣ ምኗ ላይ ነው የጣልከኝ ብሎ መጠጡን ጨለጠው። አጠገቤ መጥቶ አቀፈኝ። እወድሻለሁ፣ አንቺን ማጣት አልፈልግም። አንቺ ምንም ላይመስልሽ ይችላል፣ እኔ ግን አንቺን ከሌላ ሰው ጋር ማየት አልፈልግም ብሎ አቀፈኝ። ትንሽ ቆይቶ መጸዳጃ ቤት ሄደ። ድንገት ግን ስልኩ ጠራ። አየሁት። መቅዲ ይላል። የኛዋ ጓደኛ ናት ወይንስ ሌላ መቅዲ ብዬ ዝም ብዬ አስቀመጥኩት። ስልኩ ጠርቶ ጠርቶ ዘጋ። ከዛ ግን የሆነ message ገባለት። ብድግ አድርጌ አየሁት። የስልኩ lock screen ላይ ይታያል። Text ኡም እንዲህ ይላል። እዮብ መቅዲ ነኝ፣ እባክህ አንሳልኝ ይላል። የስልኩን ኮድ ስለማውቀው ከፍቼው ወደ text ኡ ገባሁ። ሌላ text ተልኮለታል። እዮባ አሁኑኑ አንስተህ ካላወራኸኝ ሁሉንም ነገር ለኤላሪ እነግራታለሁ፣ ያደረግነውን በሙሉ ይላል። ክፍል 8 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።